ይህ መስሪያ ቤት በ ministry ደረጃ ከተቋቋመ ዛሬ አመት ከመንፈቅ ገደማ ቢሆነው ነው እና ዋነኛው ዓላማ የነበረው ኢትዮጵያ ውስጥ አንዱ ቁልፍ ችግር ሰራተኛና ስራን ማገናኘት ነው። የሚፈለግ ሙያንና ያንን ሙያ የሚፈልጉ ሰዎች ጋር ማገናኘት ነው። ለዚህ ደግሞ በተቋም በ ministry ደረጃ ሆኖ የተሰጠው ዋና ዋና ተልዕኮ system እንዲዘረጋ፣ ስትራቴጂ እንዲቀይስ፣ structure እንዲሰራ ነው። ከዚህ አንጻር የአንድ አመት ከመንፈቅ ተቋም አይመስልም። በጣም አስደሳች ስራ ሰርተዋል። አንደኛው የስራ አካባቢው ለደንበኛ የሚመች አልነበረም። ለሌብነት፣ ለድለላ፣ ለእጅ መንሻ የሚመች የስራ አሰራር ስርዓት የነበረው ከባቢ ነው። ያን ቀይረዋል። Ergonomics የምንለው፣ የስራ አካባቢ የምንለውን ሀሳብ በሀሳብ ደረጃ ያለውን በተጨባጭ መሬት ላይ ለማየት የሚያስችል ስራ ሰርተዋል። ሁለተኛው የስራ ባህል ነው፣ work ethics የምንለው። ዛሬ እሁድ ነው። ዛሬ እየሰሩ ነው ያገኘናቸው። እስከ ምሽቱ 2 ሰዓት ይሰራሉ፣ ቅዳሜና እሁድ ይሰራሉ። እንደዚህ አይነት የስራ ባህል ለኢትዮጵያ ያስፈልጋታል። ወጣቶች ናቸው። ደስ ይላል። ስቀው ተቀብለው አስተናግደው ሲሸኙ ማየት በጣም በጣም ተስፋ የሚሰጥ ነገር ነውና work ethics ኡም መሻሻሉ ማደጉ በራሱ ሌላ ተስፋ የሚያጭር ጉዳይ ሆኖ አግኝቼዋለሁ። ሶስተኛው ግን system ነው። ኢትዮጵያ ውስጥ ስንት ሰው ነው ስራ የሚፈልገው? በግምት የሚነገር ነገር አለ። ስንት ሰው ነው ስራ ይዞ ያጣው? በግምት የሚነገር ነገር አለ። ወደ ውጭ ሀገር መሄድ የሚፈልግ ሰው ፈላጊው ማን ነው? የት ሀገር ነው? ምንም የሚታወቅ ግልጽ የሆነ አሰራር አልነበረም። አሁን ያየነው develop ያደረጉት system በተለይ ለውጭ ሀገር የስራ ስምሪት 100% ስራ ጀምሯል። ከውጭ ሀገር ማንም ሰው ፍላጎቱን በ system የሚልከው፣ ይሄን ያክል ሾፌር እፈልጋለሁ፣ ይሄን ያክል ቤት ሰራተኛ እፈልጋለሁ፣ ይሄን ያክል ኢንጂነር እፈልጋለሁ ብሎ ይልካል። ያን ፍላጎት እነሱ ካላቸው ቋት ውስጥ አውጥተው ተጨማሪ skill ና ሙያ የሚፈልግ ከሆነ ማሰልጠኛ ተቋሞች አላቸው፣ አሰልጥነው ወደዛ ይልካሉ። ይሄ ጥቅሙ ምንድን ነው? ወደ ውጭ ሀገር የሚሰማሩ ኢትዮጵያውያን በምን ያክል ደሞዝ እንደሚሰሩ፣ የት ሀገር እንደሚሰሩ፣ ከማን ጋር እንደሚሰሩ ዝርዝር መረጃ ስላለ አንዳንድ አደጋ እንኳ ቢያጋጥማቸው ማን እንደወሰዳቸው፣ የት እንደነበሩ በአሻራ ማወቅ ይቻላል። ሰዎቹ ቢጎዱ እንኳ። ይሄ ብዙ ሰዎች የደረሰባቸውን ከዚህ ቀደም የምናውቃቸውን ጉዳት ለመቀነስ ትርጉም አለው። ከውጭ ሀገራት ጋርም አሁን ያለው እንደ ድሮ ሳይሆን ግልጽ የሆነ ስምምነት እየፈረምን፣ minimum wage እያስቀመጥን፣ አንድ ሰው ዝቅተኛ የሚያገኘውን ገቢም እየወሰንን ስለሆነ የሚሄደው ከውጭ ሀገር አንጻር በጣም በጣም የተሳካ ስራ ተሰርቷል። ከሀገር ውስጥ ምዝገባ አንጻር ጀምረዋል እንዳየነው። ግን ይሄ በአንድ ወቅት የሚሆን ጉዳይ አይደለም። በጣም ሰፊ የሆነ population ነው የሚይዘው። ከ15 ዓመት እስከ 64 65 ዓመት ገደማ ያሉ ሰዎችን 60 70 ሚሊዮን ይጠጋል በኢትዮጵያ population ሲታይ፣ ያን የሚያክል ሰው ነው የሚይዘውና ጊዜ ይጠይቃል። ነገር ግን high school graduate ያደረጉ ሰዎች፣ ኮሌጅ graduate ያደረጉ ሰዎች እየተመዘገቡ ሲሄዱ በ2 3 ዓመት ጊዜ ውስጥ ማን ስራ እንዳገኘ፣ ማን ስራ እንደሚፈልግ፣ ምን አይነት ስራ እንደሚፈልግ በቀላሉ እንድንገነዘብ ያደርገናል። የተሳሳተ ሪፖርት የሚቀርበውን ለመቀነስ ያግዛል። በብዙ ሀገራት ስናይ መንግስታት በየሁለት ቀኑ፣ በየቀኑ፣ በየሰዓቱ ምን ያክል ስራ እንደተገኘና እንዳልተገኘ ያውቃሉ። ከዛ ተነስተውም ሀሳብ ለማመንጨት ይጠቀሙበታል። በእኛ ሁኔታ ብዙ ጊዜ ሪፖርቱ በቋሚ ስራ፣ ጊዜያዊ ስራ፣ የውጭ ሀገር ስራ፣ የሀገር ውስጥ ስራ በደንብ የሚያሳይ ስላልሆነ ትክክል ያልሆኑ ፖሊሲዎችም እንዲመነጩ ሊያደርግ ይችላል እና ከ data አንጻር data በጣም important ነገር ነው። ከ data አንጻር ያየሁት ነገር ተስፋ ሰጥቶኛል። እንግዲህ በ10 ዓመት እቅዳችን ላይ አንደኛ mining ነው ትኩረት ይሰጠው ያልነው፣ ሁለተኛው ኢንዱስትሪ ነው፣ ሶስተኛው ግብርና ነው፣ አራተኛው ቱሪዝም ነው፣ አምስተኛው IT ነው። IT አራቱን የሚደግፍ ነው። አሁን mining ጋር ስንሄድ ምን ያክል IT በ office ውስጥ እየተስፋፋ እንደሆነ እናያለን። ኢንዱስትሪ ስንሄድ በ automation በጣም ሰፊ ስራ ነው እየሰሩ ያሉት። ቱሪዝም ላይም አብዛኛው ስራ ከ IT ጋር የሚያያዝ ነው። ግብርና ላይ በሳይንስ ሙዚየም ኤግዚቢሽን እንደቀረበው የ IT ሚና ከፍተኛ ነው። ምን ያክል እንዳመረትን፣ ማሳ ላይ ምን ያክል ነገር እንዳለን virtually data ለመሰብሰብ የሚጠቀሙባቸው system ኦች እና እነዛ የትኩረት መስኮች system ከመዘርጋት ጋር ተያይዘው ፈር እየያዙ ነው።
ይሄ ደግሞ በሂደት ተቋም ለመገንባት የሚያስችል አቅም እንድንፈጥር ያደርገናል። የተቋም ግንባታ ወሳኝ ነው ስላል ለምሳሌ በ coercive power ኡ መከላከያ ላይ፣ ደህንነት ላይ፣ ፖሊስ ላይ ያየነው የተቋም ጥራት፣ በ narration power ኡ ለምሳሌ ኢቢሲ እየሰራ ያለው መሰረተ ልማት ሲታይ፣ በ economic power ኡ ደግሞ እነዚህ ቅድም የጠቀስኳቸው አምስት ሴክተሮች እየሰሩ ያሉት ስራ፣ እነዚህ ሲደመሩ ዲፕሎማሲውን ጠንካራ ያደርጋሉ፣ ፖለቲካውን ጠንካራ ያደርጋሉ፣ ሰላሙን ጠንካራ ያደርጋሉ። ወጣት ተምሮ ስራ የሚያገኝበትን ነገር ካመቻቸንና ስራ ካለው የእያንዳንዱ ዜጋ ገቢ እያደገ የሚሄድ ከሆነ አብዛኛው የምናያቸው ችግሮች እዛ ውስጥ እየመከኑ ይሄዳሉና በጣም ተስፋ ሰጪ ነገር ነው። ሁሉም ተቋማት የስራ አካባቢያቸውን ማስተካከል አለባቸው። የስራ ባህል ማዘመን አለባቸው። Automation መጠቀም አለባቸው። ቁልፍ ጥንቃቄ የሚያስፈልገን ነገር አሁን aggressively IT ን የመጠቀም ነገር እየሰፋ ስለሆነ በየቦታው የምናስቀምጣቸው data ዎች ምን ያክል safe ናቸው የሚለው ነው ማሰብ ያስፈልጋል። ድሮ በወረቀት ነበር። አሁን ሁሉን ዲጂታል እያደረግን ነው። ይሄ ለሌላ ጥፋት እንዳያጋልጠን data ዎቻችንን እንዴት መጠበቅ መከላከል አለብን የሚለው ነገር ማወቅ አለብን። ዜጎቻችን ስንት ሰው ስራ ይፈልጋል፣ ከየት ይፈልጋል፣ በምን አይነት ሙያ የሚለው ሁሉ ማንም ሰው በፈለገው ጊዜ access ማድረግ የሚችለው ሆኖ እንዳይጠፋ ጥንቃቄ ያስፈልጋልና በጣም ተስፋ ሰጪ ነገር ነው። Ministry ው አዲስ ተቋም አይመስልም። በወጣት የተሞላ ነው። ቴክኖሎጂ ጋር የተለማመደ ነው። ይሄን እያስፋፋን የኢትዮጵያን ብልጽግና ለማረጋገጥ እንደ አንድ ምሰሶ ሆኖ የምንጠቀምበት ተግባር ይሆናል የሚል እምነት ነው ያለኝ። በጣም ደስ ብሎኛል። ጥሩ ጅምር ነው።